ጤና ይስጥልኝ ውድ የተከበራችሁ የኢትዮ ማራኪ ተከታታዮች እንዲሁም በመላው ዓለም የምትገኙ ሰላም ፍቅር ለእናንተ ይሁን በማለት በአዲስ ርዕሰ ቪዲዮ መጥቻለሁ። በመጀመሪያ መላ የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል ደመራ በዓል በሰላም በጤና አደረሳችሁ። በያላችሁበት ሰላሙን ፍቅሩን ያብዛላችሁ። መልካም የመስቀል በዓል ይሆንልን ለሁላችንም። እንግዲህ ዛሬ ሜላት እና ሄኖክ በዛሬ በመስቀል ዕለተ ደመራ ፍቅር በፍቅር ሆነዋል። አብረውም አክብረዋል። በኢንስትግራምም ሁለቱ በቪዲዮ በቀጥታ ገብተው ነበረ። ብዙ ልጆችም አንድ ላይ እንደገና በማየታቸው ደስታቸውን በ comment እየገለጹላቸው ነበረ። ሄኖክም እንግዲህ ለሜላት ማምዬ ሲል አምሽቷል ማለት ነው። በእውነት ከሆነ እውነተኛ ፍቅር በሁለቱ ሰዎች መሀል ካለ መቼም ቢሆን ፍቅር ያሸንፋል የሚለው ቃል እውነትም አሳማኝ ሆኖ አግኝቼዋለሁ። ምክንያቱም በትንሽ ቀናት ውስጥ ዛሬም የተነሱት ፎቶ እንዲፖሰትና ብዙ አድናቂዎቹ ፎቶውን ሲያዩ ደስ እንደሚላቸው የታወቀ ነው። ከዚህ በፊትም ታስታውሳላችሁ ተለያይተዋል ተብለውም ሲተወራባቸውም በሄኖክ ያሉ ፎቶዎች ቢኖሩም ነገር ግን በሜላት page ኦች ላይ የተፖሰቱ ፎቶዎች ሙሉ በሙሉ ማጥፋቷና አንዳንድ ደግሞ የሚያስገርሙ ጽሁፎች የምትለቃቸው ያንን አስመልክቶ ብዙዎቻችን መለያየታቸውን ይፋ ሆነ። ለምን እንደዛ አገር ጉድ ያስበላ ፍቅር እንዴት ተለያዩ በማለትም ብዙዎቻችን አዝነን ነበረ። ሆኖም ግን እንግዲህ በዛሬው በመስቀል ዕለትም አብረው ደስታ በደስታ ሆነው ሻማቸውን እያበሩ መስቀልን በደስታ ሲያከብሩ በ live ም ሆነ እንዲሁም ቃለ መጠይቅም ሲደረግላቸውም አይተናል። እና እግዚአብሔር ጨምሮ ጨምሮ ፍቅር ይስጣቸው። መለያየታቸውን አንወድም፣ አንድ ላይ ሲሆኑ ነው የምንፈልገው። ስለዚህ ፍቅር ከፍቅር ላይ ያደርግላቸው፣ መልካም የመስቀልን በዓል ይሆንላቸውም እንላለን። እውነትም በመካከላቸው ያለው ፍቅር ያሸንፋል፣ ያስኬዳል እና በጣም ደስ ብሎናል። እንግዲህ የምትወዷቸው የምታደንቋቸውም ፍቅራቸውን መርቁላቸው። በዚሁ አጋጣሚ መልእክታችን ነው። ዋነኛውና ግን አንገብጋቢው ነገር ግን እዚህ በምስሉ ላይ የምታዩቸው ሁለት ባልና ሚስት እንዳልክና ሳሮን እንግዲህ ለመጀመሪያ ጊዜ ቁም ነገር በተለይ ሳሮን ሰራች ለማለት እችላለሁ። ምክንያቱም ሳሮን እና አርቲስት ብሩክቲ ብዙ ጊዜ በፎቶ በሚለቋቸው ፎቶዎች ሞዴሊስትም ቢሆኑም ማስታወቂያም ቢሰሩም ግን እጅግ በጣም ክብርን የሚቀንስን ባህልን የሚያጸይፍ ነገሮች ስለሚሰሩ እጅግ ብዙ ተከታዮቻቸውን ከሚያደንቋቸው ይልቅ የሚጠሏቸው እጅግ በጣም ክብር ዝቅ የሚል ነገር ነበረ የሚሰጣቸው። እነሱ ለሚያደርጉት ለሚለቁት ቪዲዮ፣ ለሚለቁት ፎቶ እያንዳንዱ ነገር ክብራቸውን የሚያሳንስ ነገር ነው የሚለቁትም። በእጥፉም ደግሞ ተመልካቹም እንደዛው ከነሱ ፎቶና ቪዲዮ ባልተናነሰ መልኩ እነሱን ክብራቸውን የሚነካ ነገር ነበር ምላሽ የሚያገኙት። ነገር ግን በዚህ 2 ቀን ግን ሳሮንም ሆነ እንግዲህ አርቲስትም ሆነ ሞዴሊስት ሳሮን ወይም ብሩክቲም ሞዴሊስት እንግዲህ ማስታወቂያም ትሰራለች። ሆኖም ግን እነዚህ ሁለቱ በዚህ 2 ቀን ጥሩ ነገር ሰርተዋል። የሰሩበትም አርቲስት እንግዲህ ብሩክቲ ያው እድሜዋን 20ም ይሁን 22 ምንም ይሁን ምንም ዋነኛው ቁም ነገር ግን የተጎዱትን ወዳጆች፣ ዘመዶች እንደዚህ በጎዳና ላይ የሆኑት የተራቡ የተጠሙትን ሰብስባ መመገቧ ይሄ ትልቅ ነገር ነው። ጥፋቷንም ሊሸፍንላት ይችላል። በምታደርጋቸው ነገሮች ጥፋቷን ይሸፍንላታል። ምክንያቱም ባለፈው ካሌድ ሾው ሲጠይቃት ለሚቀጥለው ልደትሽ የተጎዱትን ትረጃለሽ ብሎ ጠይቋት ነበር። እሷም ቃሏን አክብራ ፈጽማለች እና በጣም የሚመሰገን ነገር ነው። ብዙ ጊዜ ጥፋት ሲሰሩ ብቻ ከምናንቋሽሽ መልካም ነገር ሲሰሩም ብናወድሳቸው ወደ ተሻለ ነገር ይመጣሉ የሚል ግምት አለኝ እና ስለዚህ ብሩክቲም እናመሰግናለን። በመቀጠልም አርቲስት ወይም ሞዴሊስት ሳሮንም እንዲሁ በተመሳሳይ ነገር ጥሩ ነገር አድርጋለች። እዚህ በፎቶ ላይ የምታዩቸው ባልና ሚስት ልጃቸው ታማ ሲንከራተቱ ታገኛቸዋለች። ከዛም ወደ ሚዲያ ይዛቸው ትመጣለች፣ ታገናኛቸዋለች ማለት ነው።
ካሌድ ሾውም እንግዲህ እንደሚታወቀው ማህበራዊ ጉዳዩ የተለያዩ ብዙ ነገሮችን ይዞ ይቀርባል። ተወዳጅም show ነው። ነገር ግን አሁን እጅግ በጣም ከባድና አጸያፊ ነገር ፈጽሟል። ምክንያቱም እነዚህ ምስኪን ድሃ እህት ወንድሞቻችን ልጃቸው ታማ ማሳከሚያ ብር ጠይቀው ነገር ግን የእርዳታ ማሰባሰቢያ የተለያዩ ነገሮች እንዲደረግላቸው በተደረገላቸው ቃለ መጠየቅ ቃላቸውን ሰጥተው ነገር ግን ካሌድ ሾው እሱ የሚፈልጉትን ሳያስተላልፍላቸው ቀርቶ በዚህ በእንዳልክ ቲቪ ላይ ቃላቸውን ድጋሚ ተናግረዋል። ሳሮንም መልሳ ወደ እንዳልክ ይዛቸው መታ ማለት ነው። እናም እንዳልክና ሳሮንም ለሁለት ሲጠይቋቸው ካሌድ ሾው ላይ ሙሉ የሰጠነው ቃል አልተላለፈልንም፣ ልጃችን ለማሳከም እርዳታ የጠየቅንበት በሙሉ ተቆርጦ ቀርቷል በማለት አቤቱታ አሰምተዋል። ካሌድ ሾውም ለምን እንደዚህ ሊያደርግ እንደቻለም አልገባንም። ምናልባት ምላሽ ይሰጣል ብለን እንጠብቃለን። ምክንያቱም ይሄ ከሱ የሚጠበቅ ነገር አይደለም። እናም አርቲስት ሳሮን እንግዲህ ከዛም ከዛም ብላ ወደ ሚዲያ እነዚህን ሰዎች አምጥታ የእርዳታ ጥሪ እንድናሰባስብላቸው የበኩላቸውን እየተወጡ ነው እና በጣም ሊደነቅ የሚገባ ስራ ነው። እዚህ እንግዲህ በምስሉ ላይም አድራሻው የባንክ አድራሻ ስማቸውንም አስቀምጠዋል። እንዳልክም እንግዲህ የበኩላችሁን ሁላችንም ተባብረን ልጃቸውን እናሳክምና ከህመሟ እንገላግላት በማለት መልእክቱን አስተላልፏል። እናም እነዚህ ሁለት ባልና ሚስቶችም ካሌድ ሾው ላይ ያስተላለፍነው መልእክት ኮሮና ከመምጣቱ በፊት ነው ብለዋል። እንግዲህ ኮሮና ከመጣ ወደ 5-6 ወር እየሆነው ነው። ስለዚህ እንደሚናገሩት ከሆነ እኛ በተናገርነው ሰዓት ሙሉ interview ን አስተላልፎልን ቢሆን ኑሮ እርዳታውም ተሰባስቦ ልጃችን ታክማ አሁን ጤነኛ ትሆን ነበር። ነገር ግን ቃለመጠይቅ እርዳታ የጠየቅንበት በሙሉ ተቆርጦ ቀርቷል በማለት አቤቱታ አሰምተዋል። ካሌድ ሾውም ለምን እንደዚህ ሊያደርግ እንደቻለም አልገባንም። ምናልባት ምላሽ ይሰጣል ብለን እንጠብቃለን። ምክንያቱም ይሄ ከሱ የሚጠበቅ ነገር አይደለም። እባካችሁ እርዱን በማለት ድጋሚ ወደ ሚዲያ መጥተዋል። እዚህ እንግዲህ በምታዩት አድራሻ የምትችሉትን ያላችሁን ያቅማችሁን በጸሎትም በገንዘብም ሁላችንም ተጋግዘን እናሳክምላቸው ልጆቹን እላለሁኝ። ምክንያቱም ለአንድ ሰው ሸክሙ ነው። ሁላችን ከተባበርን ግን በጣም ቀላል ነው። እነሱም የጠየቁት እስከ 160,000 ድረስ ነው። ስለዚህ እንደምንም ብሎ ከሀገርም ከሀገር ውጭም ባለንበት ቦታ ሆነን የአቅማችን ከረዳን ይሄ ብር በጣም ትንሽ ነገር ነው። ምክንያቱም ከዚህ የበለጠ ብር እርዳታ ተሰባስቦ የታከሙ ሰዎች ስላሉ ይሄ ትንሽ ስለሆነ ከተባበርን ቀላል ነገር ነው እና ሁላችንም የበኩላችን እንወጣ እላለሁ። እና ሳሮንም እንግዲህ በጣም ጥሩ ነገር ሰርታለች። እንደዚህ የተጎዱ ሰዎችን ወደ ሚዲያ አምጥታም እንደዚህ ማድረጓ ትልቅ ነገር ነው፣ ልትመሰገን ይገባል። ብዙ ጊዜ ሰዎች በሚያደርጓቸው በውጫዊ አካላቸው እያየን ሰዎችን እንወቅሳለን። ነገር ግን ውስጣዊ ውበት ይበልጣልና ያደረገቻቸው ነገሮች መልካም ናቸው፣ ሊበረታታ ይገባል። ብሩክቲም እሷም እንግዲህ በዚሁ እንዲቀጥሉ መልካም ምኞታችን ነው። እህት ወንድሞቻችንም እንግዲህ ገንዘቡ እንደ እግዚአብሔር ፈቃድ ሆኖ በቅርብ ተሰባስበው ልጃቸውን አሳክመው ጤነኛ ልጅ እንደሚታቀፉ እና አድጋ ለቁም ነገር እንዲበቃላቸው ምኞታችን ነው። በመጨረሻም እንዲሁም በድጋሚም እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መስቀል የፍቅር ልክ ያለንበትንና እኛም የምናሳይበት ምልክታችን ነው። ደመራ ደግሞ ፍቅርና መግለጫ ምልክቶቻችን የሚቀብሩና የሚያጠፉ ነገሮችን በርትተን ማሸነፍ እንዳለብን የምንማርበት ባህል ነው። በደመራ ብዙ ሆኖ አንድ መሆን፣ አንድ ሆኖ ብዙ መሆንን እናስተውላለን። ልብ ለሚያደርግ ሰው ደመራ ብዙ መሆን አንድ አይከለክልም፣ አንድ መሆንም ብዙነትን አያጠፋውም። የሚጮህ መምህር ነው። ስለዚህ ደመራ ደመር ከሚለው የግዕዝና የአማርኛ ሀሳብ የተገኘ ሲሆን የታላቅ ንጉሥ ቆስጥኒጦስ እናት ከቆስጥንያን ተነስታ ወደ ጎልጎታ በመሄድ የመስቀሉን ፍለጋ ጀመረች። ቆይቶም ነገሩን አዋቂ በሆነ አረጋዊን ኪራቆስ መሪነት ሀሳብ ሰጭነት ደመራ ደመር ዕጣን ተጨሰ። አይሁዳን በክፋት መስቀሉን ደዊ ቢፈውስ፣ ዓይነ ስውር ቢያበራ፣ ሽባን ቢተረትርና የሞተን ቢያስነሳ ቆሻሻ መጣያ ስፍራ አርቀው ቀብረውት የቆሻሻም ብዙ ተራራ ሰርቶ ነበርና መስቀሉን ለማግኘት አዳጋች ቢሆንም የደመራውና የዕጣኑን ጢስ ግን ቀጥታ መስቀሉ የተቀበረበት ቦታ በመሄድ እንደ ሰው በመስገድ ቦታውን ጠቆመ። ከዚያም ቆፍሮ ተጀመረ። በዚያም ምክንያት ባህሉን እናከብረዋለን። በዚህ አጋጣሚ የምናከብረው ቦታውን የታወቀበትና ቁፋሮ የተጀመረበት እንጂ መስቀሉ የተገኘበት ቀንን አይደለም። እሱም ራሱን የቻለ ታሪክ አለው። የቀኝ ክንፉ በሀገራችን ገብቶ በአምባሰል ተራራ ግሸን እስከተቀመጠበት ድረስ ከዘመናት በኋላ ዩኔስኮ ይህን አከባበር በማይዳሰስ ቅርስነት የመዘገበው ሲሆን ይህን ዓለም አቀፍ ቅርስ ልናከብረው ልንከበረውም ሲገባ አንዳንድ ቦታዎች ላይ በዓሉን እንዳይከበር የተደረገ ያለው ጫና የምንቃወም መሆኑንም ተገቢ እንዳልሆነም ልናሳስብ እንወዳለን። መስቀል ለእኛ ለክርስቲያኖች ትርጉም ጥልቅ ነው። የክርስትናችን በኩር ኢየሱስ ክርስቶስ መርገማችን ተሰቅሎ ያስወገደበት የነጻነታችን ምልክት ነው። ይህን የድል አርማ ቀብረው ሊያጠፉ ቢሞክሩም በንግስት እሌኒ አማካኝነት ከተቀበረበት ጉድጓድ ወጥቶ መስቀል ኃይላችን ነው። መስቀል ቤዛችን ነው። የመስቀሉ ብርሃን በሕይወታችን ይበራል፣ እየበራም ነው እና ውድ የተከበራችሁ አድማጭ ተመልካቾች፣ መላ የክርስትና እምነት ተከታዮች በሙሉ በድጋሜ እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ። የዓመት ሰው ይበለን እላለሁኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሰናይ ጊዜ።